እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ማን? መንፈስ ቅዱስ። ስለ ኃጢአት በእኔ ስለማያምኑ ነው። ልብ አድርጉ። እዚህ ጋር መንፈስ ቅዱስ ዛሬ መጥቶ የሚወቅሰው ማንኛውን ያላመነ ሰው በክርስቶስ ባለማመኑ እንጂ የሚወቅሰው፣ ያ ደግሞ ክርስቶስ ደግሞ መሞቱን መሰቀሉን ነው የምናምነው። ሕማሙን ዋጋችንን መክፈሉን ነው ሰው የሚያምነው። ዕዳ እንዳለበት ነው። በነፃ የተሰጠው ዕዳ አለበት፣ ግን ያንን አልተጠቀምክበትም፣ በሱ ካልኖርክ ደግሞ የዘላለም ሕይወት የለህም ተብሎ ሲሰበክ ኃጢአት የሚባለው ይሄ ስለሆነ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ነው። ከዚህ በኋላ ስለማታዩ አለና ስለ ፍርድም ቆይ ስለ ፍርድም ቆይ
ከነገራችን ላይ አሁን አንድ ጉዳይ
አንድ ይችል ቆይ ልጨርስ ጥቅሱን። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው፣ ስለተፈረደበት ነው። ስለዚህ መንፈስ ቅዱስ ዛሬ የሚወቅሰው ቅድም መምህር በረከት ሙሉ በሙሉ ነው የምስማማው ከእርሶ ጋር። ምክንያቱም ከተከፈለው ዋጋ ጋር የተያያዘ ነው የኔ ጥያቄ። በነፃ ካገኘ ነው ከተሻረው ሕግ ጋር ነው። ያንን ስጠመቅ እሽራለሁ ማለት ከመስቀሉ ጋር ጠጋ ያለ ነገር አለ ማለት ነው። እሱን ነው የምቃወመውም እሱ ነው።
ትክክል ነው። የሰውት point አሁን እኔ የክርስቶስን የሞቱን ዋጋ ከፍ እንዲል ግልጽ ሰው እንዲረዳው ማድረጉ ትክክል ነው። እኔ አሁን ያልተስማማሁበትን point በረከት በትክክል እኔ የማልስማማበትን point ያዝና አስተያየት እንድሰጡ ሁላችሁም እንድትሰሙ ማለት ነው። አንደኛው የክርስቶስ የማዳን ስራው ክርስቶስ ያደረገው ለሁላችን ነው በሚለው ተስማምተናል። ሁለት category የለም፣ ቀደመው ሶስተኛ category የለም፣ የቀደመው አዳምና ሁለተኛው አዳም ብቻ ናቸው ያሉ የሚለውንም ተስማምተናል። አሁን ክርስቶስ ሲሞት ሞቱ ሞትን ማጥፋቱን፣ ሞቱ ኃጢአትን ማጥፋቱን፣ ሞቱ ሙስና መቃብር ማጥፋቱን የጋራ ግንዛቤ ነው። በዚህ ላይ ጥያቄ እኔ የለኝም፣ at least ማለት ነው። ሌሎቹን የተረዷቸው በተሳሳተ መንገድ ሊሆን ይችላል፣ ግን እኔ ጥያቄ የለኝም። የእኔ point አንድ ሰው ክርስቶስ ያደረገውን የማዳን ስራ የሚያገኘው የሚቀበለው መቼ ነው፣ እንዴት ነው በሚለው ላይ ብቻ ነው። አሁን ቅድም በረከት ጥሩ point ያነሳው ለሁሉ የተደረገው ማለት ለእያንዳንዳችን የተደረገው ማለት ነው። እያንዳንዳችን በድምር ነን፣ እያንዳንዳችን ተደምረን ነው ሰው ሁሉ የሚባለው ብሏል። ጥሩ point ነው ይሄ። Universe ማለት እንትኑን universal የሆነውን particular ለማድረግ ይጠቅማል እንደዚህ አይነቱ statement ማለት ነው። ነገር ግን የቀደመው አዳም ቀርቷል ወይ? አሁን በእናንተ ቴዎሎጂ ውስጥ የቀደመ አዳም የሚባል የለም ወይ? ከቀደመው አዳም ሰዎች ሁሉ ተነቅለው ወጥተዋል።
ልናገር እኔ።
እሱም point እንድትይዝልንና የእኔ point የቀደመው ሰው አዳም አለ።
መምህር፣ አሁን አዎ፣ እኔ ገብቶኛል።
ማንም ሰው ካላመነና ካልተጠመቀ ወደ ሁለተኛው አዳም መግባት አይችልም።
እኔ ተረድቼዋለሁ።
ስለዚህም ከፍርድ ማምለጥ አይችልም። ፍርድ ነፃ የምንሆነው ክርስቶስ ስለሞተ ብቻ ሳይሆን በመሞቱ ስናምን ነው ያለኛ ተዋህዶ የሚፈጸምልን የሚል ነው። እሱ point ነው። ምክንያቱም ከፍርድ ነፃ መሆን ከማመን ጋር የተያያዘ ነው የሚለው።
ይኸውልዎት አሁን መጋቤ ብሉይ፣ ይኸውልዎት እኔ አሁን እዚህ ጋር መስቀሉ ላይ የተከፈለውን ዋጋ ዜሮ አረጉብኝ። አሁን እንደዚህ ሲሉ በቃ በጣም እኮ
እንዴት ዜሮ እንደሚሆን ያ እኔ ዜሮ እንዴት እንደማያደርገው እኔ በማመኔ የመስቀሉን ዋጋ በህይወቴ ዋጋ ሰጠዋለሁ እንጂ በእኔ ህይወት ማዳኑን አምኜ እቀበላለሁ እንጂ ዜሮ አላደረገውም።
እስኪ አንድ ነገር
እሺ መጋቢ
የእኔ ማመን የክርስቶስን የማዳን ስራ እንድጠቀምበት ያደርገኛል እንጂ ማዳን ስራውን ዜሮ አያደርግም።
አንድ ነገር ልበል።
ጭራሽ የማይገናኝ ነገር ነው።
እሺ መጋቢ ብሉይ፣ እሺ እስኪ መምህር በረከት ይቀጥሉ። እሺ፣ ይቅርታ ግን ያው ጠንከር እያለ የምናወራው ግልጽ እንዲሆን ነው ትምህርቱ። እሺ።
እና ፍርድ ራሱ እንዴት ነው የተወገደው? ይህንንም ማውራት የሚያስፈልግ ዝም ብለን ፍርድ ብቻ ስለምንል በደፈነው በአዳም ላይ የመጣው ፍርድ እንዴት ነው የተወገደው ብለን ደግሞ መጠየቅ ይኖርብናል። እግዚአብሔር እኮ የአዳምን ፍርድ በአዋጅ አይደለም ያነሳው። አዳም መሬት ነው፣ ወደ መሬት ትመለሳለህ ብሎት የነበረው አምላክ አዳም ከዛሬ ጀምሮ መሬት አይደለም ወደ መሬትም አትመለስም ብሎ አይደለም የመለሰው፣ በስራ ነው የመለሰው አይደል? አዳም የአዳም ፍርድ እኮ የተወገደው በስራ ነው፣ በመስቀል ስራ ነው። አዳም ትሞታለህ ተብሏል፣ ክርስቶስ ሙቷል።
አዳም ደግሞ ይነሳ ዘንድ ክርስቶስ ተነስቷል። ለይሄ ነው ቅዱስ ጳውሎስ ስለ ኃጢአታችን የሞተው ስለ መጽደቃችን የተነሳው ይለዋል ክርስቶስን። መጽደቅ ማለት የፍርድ ነፃ መሆን ማለት ነው። ስለዚህ የሰው ልጆች ሁሉ ፍርድ የተነሳው በመስቀልና በትንሣኤ ነው። ለምን? ክርስቶስ በሞቱና በትንሣኤው ነው ፍርዱን ያነሳው፣ በአዋጅ አይደለም። በአዋጅ የተላለፈው ቅድም መምህራን ያነበቡት ጥቅስ አለ ቅዱስ ጳውሎስ ላይ በአዋጅ የተላለፈው ትእዛዝ የተባለው የመጀመሪያው ነው። አሁን ግን ሲነሳ በአዋጅ አይደለም፣ በስራ ነው። ይሄ ደግሞ በመስቀል ላይ የተፈጸመ እንደሆነ ሁላችንም እናውቃለን። በመጨረሻ በአዋጅ የሚነገረው ሁሩ እምኔ ኑ ኀቤየ የሚለው የአዳምን በደል የማንሳት አይደለም።
አይደለም።
የሚነገረው ራሱ አላበላችሁኝም፣ አላጠጣችሁኝም የሚል ነው። ለወንድማችሁ አላረጋችሁም፣ የሃይማኖትና የምግባር ጥያቄ ነው። አሁን ክርስቶስ በአዳም ምክንያት የመጣውን ፍርድና ውጤቱን በተግባር ነው ያስወገደው። በስጋዌው፣ በመስቀሉ፣ በትንሣኤው ነው ያስወገደው። በሌላ አነጋገር ክርስቶስ ከሞት ሲነሳ እግዚአብሔር እየፈረደ ፍርዱን እያስወገደ ነው። ምክንያቱም ከሰው ልጆች መካከል አንዱ ተነሳ እኮ፣ በቃ አዳም መሬት ነህ ወደ መሬት ትመለሳለህ የተባለው በአዋጅ የተነገረው ፍርድ መነሳቱን እኮ የምናውቀው ከሰው ልጆች መካከል አንዱ ክርስቶስ ተነሳ። ለሁሉም ይሰራ የነበረው ፍርድ ለአንዱ ተጣሰ ማለት ነው። ቢያንስ እግዚአብሔር ማንሳቱ ምልክት ነው። ከዚያ በኋላ ግን የሰው ልጆች ሕይወት ከዚያ በኋላ በአጠቃላይ ከክርስቶስ የመካፈል ያለመካፈል ነው። ከክርስቶስ ያልተካፈለ ሰው እግዚአብሔር በመስቀል ላይ ያደረገውን ይቅርታ አይካፈልም ማለት ነው። ለእሱም ነበር የተደረገው በመስቀል ላይ።
እንዴት ነው
በመስቀል ላይ እኮ ለእሱም ነው የተደረገው። ቅድም ብለናል። በመስቀል ላይ የተደረገው ለእያንዳንዳችንም ነው ብለናል። እግዚአብሔር ክርስቶስን ከሙታን ሲያስነሳ ወይም ክርስቶስ ከሙታን ሲነሳ እያንዳንዳችን ነው ይቅርታ እያገኘን ያለ ነው። በአዳም ምክንያት የመጣው ፍርድ እየተነሳልን ነው። ለምን? ክርስቶስ ለእያንዳንዳችን ነው የሞተው ካል፣ ለሰው ልጆች ሁሉ ነው የሞተው ካል እያንዳንዳችን ይመለከታል። ስለዚህ በመስቀል ላይ ፍርዱ ተፈጽሟል፣ ይቅርታ አግኝተናል።
እንዴት ነው የምንካፈለው ግን?
ግን
ሞቱም ዕዳ ነው። ሞቱም ዕዳ ነው። ላላመኑት ዕዳ ነው። ሞቱ።
ከዚያ ካልተካፈልንስ እኛውን በክርስቶስ በሞቱ በትንሣኤው ካላመን፣ በሞቱ በትንሣኤው ካላመን በመስቀል ላይ የተፈጸመው ይቅርታ አይረባንም፣ አይጠቅመንም።
ይፈረድብናል። አይጠቅምም።
በረከት ግልጽ እንዲሆን ልዩነታችን እዚህ ጋር ስለሆነ እንዴት ነው የምንካፈለው የሚለው ላይ comment ካለ።
አሀ፣ በማመን በምስጢራተ ቤተክርስቲያንን በመፈጸም ነው።
Yes, no.
ያልተካፈለ ሰው በቃ ጥሩ ነው፣ ችግር የለም። አሁን በዚህ ማን የማይስማማ ሰው የለም። በማመን በምስጢራተ ቤተክርስቲያን በመካፈል የቤተክርስቲያን አካል በመሆን ነው በሚለው በቀሲስም በኩል በእኔም በኩል ልዩነት የለንም። At least የሰማሁት ሰው የለም ሌላ ልዩነት ያለው። Okay፣ እዚህ ቤተክርስቲያን ያላመነ፣ ያልተጠመቀ፣ በምስጢራተ ቤተክርስቲያን ያልተካፈለ ሰው፣ የቤተክርስቲያን አካል ያልሆነ ሰው በክርስቶስ ውስጥ ነው ወይስ በቀደመው አዳም ውስጥ ነው ያለው?
አይ፣ እሱ እኮ ነው። እሱማ ይኸውልዎት ባለማመን ኃጢአት ውስጥ ነው፣ በኩነኔ ውስጥ ነው ማለት ፍርዱ በክርስቶስ የማያምን ሰው እኮ ምንም ከክርስቶስ ጋር ህብረት የሌለው ሰው የእግዚአብሔር መንግስት ሊወርስ አይችልም።
የት ነው ያለው የእሱ ቦታ? ሌላ ሶስተኛ category አለ?
የት ነው ያለው?
ቅድም ስለተነጋገርን።
የሚኖረው እዚህ ምድር ላይ ነው ማለት አልገባኝም።
No, theologically አሁን geographically ሳይሆን theologically spiritually position እናድርገው።
መምህር ይሄ እንዴት መሰሎት?
እሺ።
እንዴት ነው በማን ስር ነው የሚለው ማለት ነው። Qualification ያስፈልገዋል። በቀዳማዊ አዳም ስር ነው። በቀዳማዊ አዳም ስር ነው። ነገር ግን የቀዳማዊ አዳም ስር ሙሉ በሙሉ ሊሆን የማይችልበት ምክንያት ደግሞ ቀዳማዊ አዳም ራሱ ኃጢአቱ ይቅር ተብሏል
በቃ እኔ በቃ 100% ነው የምስማማው።
አይደለ? ስለዚህ አዳም፣ ቆይ አንዴ፣ ምንም እንኳ አዳም በመስቀል ላይ ኃጢአቱ ይቅር ቢባልም ይሄ ሰው በክርስቶስ የማያምን ሰው ኃጢአቱ ይቅር በተባለበት አዳም እንኳ ስር አይደለውም፣ ኃጢአቱ እንዲኖር በምፈልገው አዳም ስር ነኝ እያለ ነው።
Okay፣ የኔን statement clear ላርግና እኔ አሁን እዚህ ጋር ነው point difference የተፈጠረውም፣ the whole argument ኦቹ የሚያጠነጥኑት እዚህ ጋር ነው። የቀደመው ሰው አዳም፣ ይሄ ብሉይ ብእሲ ነው የሚባለው፣ የቀደመው ሰው አዳም እና የሁለተኛው ሰው አዳም እነርሱ ሁለት የተለያዩ ምንጮች ናቸው። Bible እንደሚነግረን የቀደመው ሰው አዳም አለ፣ ሁለተኛው ሰው አዳም አለ። ሁለተኛው ሰው አዳም እንዴት ነው የምንዋሃደው? እንዴት ነው የእርሱ ምን ሆነው ለሚለው በእምነት፣ በጥምቀት፣ በምስጢራተ ቤተክርስቲያን በመካፈል የቤተክርስቲያን አካል በመሆን ነው። ከዚህ ውጭ ያሉ ሰዎች የቀደመው ሰው አዳም አካል ናቸው ማለት የቀደመው ሰው አዳም አካል ከሆኑ የቀደመው ሰው አዳም ፍርድ አለባቸው ማለት ነው፣ አይነሳላቸውም ማለት ነው። ምክንያቱም የክርስቶስን የማዳን ስራ actualize የምናደርግበት አሁን potentially ለሁሉም ነው ማለት ሁሉም ነፃ ናቸው ማለት አይደለም ብለን ተስማምተናል። መጀመሪያ ለሁሉም ነው የተደረገ ማለት ሁሉም ነፃ ናቸው፣ አሁን ሁሉም ተጠቅሞበታል ማለት አይደለም። ሁሉም ይዘውታል፣ ገንዘብ አድርገውታል፣ ተካፍለውታል ማለት አይደለም።
መጋቤ ብሉይ፣ ሁሉም ያው ከዚያ ነፃ ናቸው ማለት እኮ በዚያ ማንነት በድሮ ማንነት መጠየቅ፣ መከሰስ፣ መወቀስ ቀርቷል። የሚከሰሱት፣ የሚጠየቁት፣ የሚኮነኑት በራሳቸው እሽና እምቢ በማለት በማመንና ባለማመን ነው እኮ ነው ጥያቄው።
ይችላሉ ነው። That is the difference።
ቀሲስ ይቅርታ፣ እዚህ ጋር
እሺ እምቢ የተባለው ፍርዱ የመጀመሪያውም እነሱ እስካላመኑ ድረስ ፍርዱ አይነሳም። ምክንያቱም ክርስቶስ የማዳን ስራውን ፈጸመ ማለት ማዳኑን ላልተቀበሉትም ማዳኑ ይሰራል ማለት አይደለም። ላላመኑት ማዳኑ ይሰራል ማለት አይደለም።
መጋቢ እዚህ ጋር
ኧረ እዚህ
እና ይሄንን እዚህ ላይ የምትሉትን እንሰማለን።
እሺ እሺ፣ ወደ ቀሲስ
በኋላ
አንድ ጥያቄ
ኪሮስ እመጣለሁ። እኔም የሆነ ነገር ልበል። ይቅርታ፣ እኔም ወደ እርሶ እመጣለሁ። በጣም እሺ፣ ወደ እርሶ ልመጣ ነው። እኔ በጣም ይከብድብኛል። አሁን ይሄ ማለት ይኸውላችሁ የእግዚአብሔር ጸጋ ያለ ሕግ ሲገለጥ በሞት ጥላ ውስጥ የነበሩ ሰዎች አሉ። ሞት የሚገባቸው አሉ። ኃጢአተኞችን ሊያድን የእግዚአብሔር ጸጋ ተገልጧል እንዲል መጽሐፍ፣ ሁሉም የመስቀል ሞት የሚገባቸው ነበሩ። ያ ማንነት ደግሞ ገነትን አዘግቷል፣ ከእግዚአብሔር ልጅነት አስወጥቷል። አሁን ልክ መስዋዕቱ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ በቀራንዮ ላይ በተሰዋ ጊዜ ለኃጢአተኞች ደሙ ስለፈሰሰ ያንን የደም ዋጋ ሲከፍል በጉ የታረደላቸው ሰዎች ወደ ሲኦል ይገቡ ከእግዚአብሔር ጋር መጀመሪያ ታረቅን፣ እርቁ ሆነ። ሰባቱ መስተጻርራን የምንላቸው እርቆች ተፈጽመዋል። በመስቀሉ ሲሰቀል እኛ መሰቀል ስለነበረ ነው። የተለየ ሰው እንደውም ከኃጢአተኞች ዋና ለሆኑት ጭምር ነው እዛ ጋር የከፈለው። ምክንያቱም ለኃጢአት ዋጋ ነው እንጂ የተከፈለው ለጻድቃን የሚሆን ዋጋ አይደለም። እዛ ላይ መሰቀሉ የሚያሳየኝ እኔ መስቀሉ ላይ እንዲሁ ስለወደደን ነው። ኃጢአተኞች ሳለን ነው የወደደን። ወደደንና ሞተልን። ልክ ተፈጸመ ሲል ነፍሱን ሰጠ። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። በዚህን ጊዜ እርቅ ተፈጸመ። እንዲያውም እኮ የማቴዎስ ወንጌል ምዕራፍ 52 ላይ ብዙ ጻድቃን ወደ 500 ቢጠጉ ከትንሣኤው በኋላ ወጥተው ወደ ከተማ ገቡ እኮ ነው የሚለው። በሲኦል የነበሩ ነፍሳትን በዘበዛቸው፣ በረበራቸው። ያ እንግዲህ በሲኦል ውስጥ የነበሩት እነማን? እንዲያውም ሃይማኖታዊ ቀምተው ዘርፈው የነበሩትን ነው የሚለው ሃይማኖታዊ። ስለዚህ ከዚህ በኋላ ግን እኛ ምንድን ነው የምናምነው? Okay፣ አሁን ዋጋችን ተከፍሏል፣ ዕዳችን ተከፍሏል። አሁን ችግሩ ምንድን ነው? ያላመኑና ያመኑ ሰዎች መካከል ላይ ያለው ልዩነት ምንድን ነው? አንደኛው ልጅ በአባቱ ዕዳ ምክንያት ያልተከፈለ መልሶ የሆነ ሰውዬ ባለጠጋ መጥቶ ዕዳውን ከፍሏል። ግን የከፈለው ልጁ መጥቶ ስላየ በዚህ በከፈለው ስላመነ ደስተኛ ሆኖ በአማኝ በክርስቶስ ውስጥ ይኖራል። ዕዳውን በከፈለለት ውስጥ ተገዝቶ በዛ ውስጥ ይኖራል በደንብ። አንደኛው ግን እንደበረገገ ነው የሚኖረው። ዋጋው already paid off ነው። ግን ሰውየው እንደተከፈለ አያምንም። አንደኛው ልጅ በውጭ ላይ ነው ያለው። ዕዳው ተከፍሏል። ማንም እኮ አሯሩጦ በዚያ ዕዳ የሚይዘው የለም። Already paid off ተከፍሏል። ሰውየው ግን ማመን ነበረበት። ዕዳው እንደተከፈለ ማመን ነበረበት።
ምክንያቱም ካልከፈለ ያ ሲያሮጠው ሲያስበረግገው የሚኖር ኃጢአት ስለሆነ በክርስቶስ በዚህ ዕዳውን ጸጋ ሆኖ የተሰጠውን አለማመኑ ያስኮንነዋል፣ ፍዳ ያመጣበታል። ስለዚህ ያመነና ባላመኑና ባመኑ መካከል የዕዳው የመከፈል ልዩነት የለም። ዕዳው እንደተከፈለ በማመንና ባለማመን ውስጥ ነው ልዩነት ያለው። ስለዚህ በክርስቶስ የማይሉ ሰው ልዩነቱ የሚያስማማን ነገር ምንድን ነው? ያላመነ ሰው
አያውቅም እኮ ቀሲስ፣ ልጁ እኮ አያውቅም።
አለማወቁ ታዲያ ዋጋው
ማመን አለማመን ሳይሆን አያውቅም።
አለማወቁ ነው፣ አለማወቁ ነው እንጂ ዕዳው ግን ተከፍሎለታል። አለማወቁ
ስለዚህ አለማመኑ ሳይሆን አለማወቁ ነው እያስፈረደበት ያለው።
አይ፣ አለማመኑ እኮ እውቀት እኮ ይኸው አይምሮ በነገራችን ላይ ሰው እንደዚያ ማለት አይቻልም። ሰው እንደዚህ አይደለም። ሰው ክፉና ደጉን የሚያውቅ፣ መልካሙንና ደጉን የሚመረምር ሰው ነው።
በምን ያውቃል? ክርስቶስ ለእርሱ እንደሞተ ካልተሰበከለት እንዴት ያውቃል? በአእምሮ በተፈጥሮ እውቀት እኮ ሊያውቅ አይችልም።
አይ አይደለም። እንደዚያ ሰው እኮ ሲፈጠር መጀመሪያም ፈጣሪውን በነገራችን ላይ የሚፈረድባቸው ከህሊናቸው ባህሪ ፈጣሪን አዳም ለምሳሌ በዚያም እኮ ይጠየቃሉ። ሰው እኮ ህገ ልቦና እኮ አለው።
ልክ ነው። እኔ ህገ ልቦና አያስጠይቅም አላልኩም። ወንጌል ግን የህገ ልቦና ጉዳይ አይደለም።
ስለዚህ ማምለጥ አይቻልም ማለት ሰው እግዚአብሔርን መፈለግ አለበት። እንዲያውም ፈጥሮ ነው የተሰወራቸው መላእክትን መፈለግ ስላለበት ያንን አእምሮ ባይሰጠው ኑሮ አይጠየቅም። ለምሳሌ እኔ አንድ ኦቲዝም በዚህ ሰዓት ላይ አንድ ኦቲዝም መስማት የማይችል ክፉና ደጉን የማያውቅ ሰው ይጠየቃል ብዬ አላምንም። ለምን? በአዳም ምክንያት እንዳይጠየቅ ዋጋ አዳማዊ በዚያ ምክንያት የሚጠየቀው ነገር ስለተነሳ paid off ስለሆነ፣ በአለማመኑ ደግሞ እግዚአብሔር ባልሰጠው ባህሪ ተመራምሮ ፍትሐዊነቱን አያለሁኝ። እምነት ከመስማት ስለሆነ ጆሮ የለውም። ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ መመስከርም አይችልም። አፉም የተዘጋ ሰው ነው። ይህንን ሰውዬ እግዚአብሔር ይጠይቀዋል ብዬ አላምንም። ለምን? ባልሰጠው ነገር እግዚአብሔር ዳኛ ነው፣ ፍትሐዊነቱን አየዋለሁኝ። ስለዚህ ኦቲዝም የሆነ ሰው
የኦቲዝሙ ጥሩ ምሳሌ ስለማይሆንን እንተወው። Specific የሆኑ ነገሮችን እንተዋቸው።
ቆይ ቆይ፣ ለምን እንተዋለን? መጋቢ ለምሳሌ ይኸውልዎት፣ ኦቲዝሙ እኮ በብሉይ ኪዳን እዚሁ ሲሆን ነበር የሚገባው እንጂ ለብቻው ቦታ አይኖረውም።
Universal የሆኑ ነገሮችን ለምን መሰለህ? አይሰማም እንጂ እኮ አያውቅም አንልም። አይሰማም እንጂ አያውቅም አንልም። ህፃናትም እኮ የሚያውቁት ነገር አለ። ሰውየው እኮ በሌላ መንገድ እግዚአብሔር እኮ ያገኘዋል። በሌላ መንገድ እኮ እንዲያውቅ ያደርጋል።
አይ፣ እኔ ይኸውልዎት ለምን መሰሎት እኔ እሺ፣ ይቅርታ ታላቁ ቀሲስ ኪሮስ ላስቀድም ከይቅርታ ጋር በጣም ይቅርታ።
የጌታ ምናልባት እሺ፣ አይ እኔ ይህንን ለመናገር ነው። ነገሌ እንዴት እዩ ይሆናሉ የሚለውን ነገር ትተን ዋና ትምህርቱ ላይ እንትን ነው።
እሺ፣ ቀሲስ ኪሮስ ይቀጥሉ። ጥሩ ነው ግን እኔ ወድጄዋለሁ። መጋቤ ምስጢር ቀሲስ ሰሎሞን እንኳን ደህና መጡ። ይቅርታ በጣም እርስዎም አስተያየት ይሰጣሉ። እንኳን ደህና መጡ። ቲክቶክ አይቼዎት አላቅም። ስላየሁት በጣም ደስ ብሎኛል። ዛሬ ያው ጉባኤ ሊቃውንት ትልልቅ መምህራን አላችሁ። በጣም ደስ ብሎኛል። ይቀጥሉ እስኪ። በጣም ደስተኛ ነኝ። By the way እኔ በጣም እንደዚህ የተረጋጋ እውቀት ስለሚገኝ ቢያንስ የሆነ ነገር እናገኛለን። At least ጠርቶልኛል። እኔ አሁን ፍንትው ብሎ የተከፈለው ዋጋ እኔ ምን ማድረግ እንዳለብኝ እዚህ ውስጥ ያልጠሩ ነገሮች ሁሉ በሙሉ ጠርተውልኛል እና እግዚአብሔር ይስጥልኝ። እንትን ይቀጥሉ ቀሲስ ኪሮስ።
እሺ፣ እግዚአብሔር ይስጥልኝ። እኔ እንኳን አሁን category ው ላይም ነው መጠየቅ የምፈልገው። እንግዲህ ከአዳም ኃጢአት በስተጀርባ ያለው ትልቁ ጠላት ያው ዲያብሎስ ነው እንደምናውቀው ማለት ነው። እዚህ በአንደኛ ዮሐንስ መልእክቱ ላይ ቅዱስ ዮሐንስ ምዕራፍ 3 ቁጥር 9 ላይ እነሆ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። በቃ የእግዚአብሔር ልጅ የተገለጠ የዲያብሎስን ስራ ሊያፈርስ ነው። የቀረው የለም፣ ሙሉ ለሙሉ ነው ያፈረሰው። ቅድም ቀሲስ በኩሉም የጠቀሱትን አንስተን ይቃወመን የነበረውን የዕዳ ጽሕፈት ከመንገዳችን ላይ ያስወገደው ነው። ለዚያ ነው ጌታችን ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ጸሐፍት ፈሪሳውያን እናንተ ከአባታችሁ ከዲያብሎስ ናችሁ ነው የሚላቸው። አሁን category ውን ወስዶ ይሄ ቀዳማዊ አዳምም ቢሆን እኮ ምሕረት አግኝቷል። ቀዳማዊ አዳም ስንል ማንነትን ነው quote የምናደርገው እንጂ actually አዳምን አይደለም። እንዲያውም ቅዱስ አትናቴዎስ በቅዳሴው ላይ አዳም ሆይ ምን አደረግንህ ምን አደረግንሽ እያለ ይናገርና በኋላ እኛስ እናንተን እንወቅስ ዘንድ መጠናችን አይደለም ይላል። እንደውም አስቡን፣ ጸልዩልን፣ በጌታችን ተዋይ።